ከሀገር የተሰደዱት አቶ ገዱ አንዳርጋቸው በዲያስፖራ ፖለቲካ በአዲስ መልኩ ብቅ ብለዋል። ከእርሳቸው ጋር የለውጡ አባልና አካል ሆነው ልክ እንደ እርሳቸው ሁሉ ስደት የመረጡት አቶ ለማ መገርሳ የኢትዮጵያ ፖለቲካ በቃኝ ብለው በውጭ ዓለም አቀፍ ድርጅት ውስጥ እያገለገሉ ነው። ያን ጊዜ ህወሓት ከመሃል ሀገር ፖለቲካው ዘወር ሲደረግ እነ ገዱ አንዳርጋቸው፣ አብይ አህመድ፣ ለማ መገርሳና ደመቀ መኮንን Team ለማ በሚለው የለውጥ ቡድን ውስጥ ታቅፈው ይጠሩ ነበረም። ዛሬ ሁሉም ነገር ተቀያይሯል። አቶ ለማና አቶ ገዱ በስደት ዓለም ውስጥ ናቸው። አቶ ደመቀ መኮንን በጡረታ ራሳቸውን አግልለዋል። በጊዜው የለውጡ መሐንዲስ ተብለው ከሚጠሩት መካከል አንዱ የሆኑት ጠቅላይ ሚኒስትር አብይ አህመድ ብቻ ናቸው በቦታው ላይ የቀሩት። አቶ ገዱ አሁንም በስደት ዓለም ባሉበት በኢትዮጵያ የሽግግር መንግስት ያስፈልጋል ብለው በእንቅስቃሴ ላይ መሆናቸው ታውቋል። በኢትዮጵያ አሜሪካው አምባሳደር ኤርቪን ማሲንጋ አቶ ገዱንና ጓዶቻቸውን አግኝተው አነጋግረዋል። በዚህም አቶ ገዱ ከሀገር ይራቁ እንጂ ከፖለቲካው እንዳልራቁ ማሳያ ተደርጎ እየተጠቀሰ ነው። የቀድሞ ኢህአዴግ ፈርሶ ብልጽግና ሲመሰረት ፈጽሞ አግባብነት የለውም በማለት በጊዜው ተቃውሞ ያሰሙት አቶ ለማ ግን ልክ እንደ አቶ ገዱ ተመልሰው ኢትዮጵያ ፖለቲካ ውስጥ መግባት የፈለጉ አይመስሉም። ድምፃቸውን ካጠፉ ዓመታት ተቆጥረዋል። አቶ ገዱ ከዘመነ ኢህአዴግ ስልጣን መያዝ ጀምሮ በፖለቲካ ውስጥ የቆዩ ሰው ናቸው። የአማራ ክልል ርዕሰ መስተዳደር ሆነው እስከተሰየሙበት ዕለት ድረስ ግን ያን ያህል ህዝባዊ እውቅናው አልነበራቸውም። አቶ ገዱ አሁን በስራ ላይ ያለው ህገ መንግስት ሲረቀቅና ሲዘጋጅ ዋነኛ ተሳታፊ የነበሩና ስማቸውም ከበርካቶች መካከል የሰፈረ ነው። በብዙ የፖለቲካ እርከኖች ውስጥ አልፈው በዘመነ ህወሓት ኢህአዴግ ዘመነ መንግስት የአማራ ክልል ርዕሰ መስተዳደር አመራር ሆነው ባገለገሉበት ወቅት ነበር በኦሮሚያ ክልል የተቀጣጠለው ህዝባዊ አመፅ ወደ አማራ ክልል የተሸጋገረው። ያን ጊዜ አቶ ገዱ የለውጡ መሪዎች በሚል ወደፊት ከወጡት ከአሁኑ ጠቅላይ ሚኒስትር አብይ አህመድ፣ ለማ መገርሳና አቶ ደመቀ መኮንን አሰላለፍ ውስጥ የገቡ ሰው ናቸው። የለውጡ መሐንዲሶች ከተባሉት የወቅቱ የቡድኑ አባላት ውስጥ አንዱ ሆነውም በምስላቸው ቲሸርቶች እስኪታተሙና የእርሳቸውንም ስም የሚያወድሱ መፈክሮች በየድጋፍ ሰልፉ እስኪታዩ ድረስ ተሳትፏቸው የጎላ ነበረም። ከዳር ዳር ህዝብ ካነቃነቀው እንቅስቃሴ በኋላ የጠቅላይ ሚኒስትር አብይ አህመድ አስተዳደር በቦታው ሲሰየም አቶ ገዱ ብዙም ሳይቆዩ ከክልል አመራርነታቸው ወደ ፌዴራል መንግስት ተስበው የውጭ ጉዳይ ሚኒስትር ሆነው አገለገሉ። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሆነው ወደ ጠቅላይ ሚኒስትሩ ቢሮ የተሳቡ ሰው ናቸው። በህወሓት የ2 ዓመታት ጦርነት ወቅት ጦርነቱን ለመቀልበስ በነበረው ሂደት በህዝባዊ ቅስቀሳው አይነተኛ ሚና የተጫወቱም ሰው ተደርገው ይጠቀሳሉ። ብልጽግና ገዢ ፓርቲ ሆኖ በወጣበት የምርጫ ውድድር ላይ ተወዳድረው ፓርላማ ገብተዋል። አቶ ገዱ ፓርላማ ተመርጠው ይግቡ እንጂ የፓርላማ ተሳትፏቸው ያን ያህል አልነበረም። በስብሰባዎች የሚገኙም ሰው አልነበሩም። እናም ብዙዎች አቶ ገዱ የፓርላማ ተመራጭ አባል መሆናቸውን የሚያውቁበት ሁናቴ አልነበረም። የእርሳቸውን የፓርላማ አባልነት ብዙዎች ያወቁት በሚኒስትሮች ምክር ቤት በአማራ ክልል የተደነገገው አዋጅ እንዲጸድቅ ለህዝብ ተወካዮች ምክር ቤት በተመራበት ዕለትና አዋጁ እንዲጸድቅ አስቀድሞ በተካሄደው ምክክርና ስብሰባ ላይ ነው። እናም ያን ጊዜ በርካቶች አቶ ገዱ የፓርላማ አባል ነበሩ እንዴ ብለው እስከ መጠየቅ ደርሰዋል። በጊዜው አቶ ገዱ የአስቸኳይ ጊዜ አዋጁን መታወጅ ተከትሎ በፓርላማው የሰጡት ሀሳብና ያደረጉት ንግግር አብረው ከመሰረቱት የብልጽግና ፓርቲ በይፋ የተፋቱ አስመስሏቸው ነበረም። አቶ ገዱ በጊዜው የፓርላማ አባል ተመራጭ ሆነው ራሳቸውን ከፖለቲካው እንቅስቃሴ ገለል ሲያደርጉ ምን እየሰሩ እንደሆነ ግልጽ አልነበረም። ከአንዳንዶቹ ግን አቶ ገዱ ሶስተኛ ዲግሪያቸው ለመማር በሰፊ ዝግጅት ላይ እንደነበሩ ሲነገር ቆይቷል። እንዲያም ሆኖ ግን አቶ ገዱ ከምክር ቤት ተመራጭነታቸው በተጨማሪ የጸደይ ባንክ ማለትም በቀድሞ ስያሜው የአማራ ብድርና ቁጠባ ተቋም አብቁተ ያሁኑ የጸደይ ባንክ የቦርድ ሊቀመንበር ሆነው ሲያገለግሉ ቆይተዋል። ቅርብ ጊዜ ከመተካታቸው በቀር። ኋላ ላይ ከአማራ ክልል አስቸኳይ ጊዜ አዋጅ መታወጅ በኋላ በተወሰነ መጠን በጸጥታ ኃይላት ወከባ እንደደረሰባቸው ሲነገር ነበረም። ከዛም ጥቂት ጊዜያትን ቆይተው ከሀገር ከወጡ በኋላ ነበር ብዙዎች አቶ ገዱ ከሀገር መውጣታቸውን ያወቁት። በውጭ ሀገር ቆይታቸውም ልክ እንደ አቶ ለማ መገርሳ ሁሉ ሶስተኛ ዲግሪያቸውን ያጠናቀቁ መሆኑ ሲነገር ነበረም። እናም ከሰሞኑ የታዩት እንቅስቃሴዎች በውጭ ሀገርም ሆነው በኢትዮጵያ ፖለቲካ ውስጥ የመንቀሳቀስ ፍላጎት እንዳላቸው የሚያሳይ ነው። ከሰሞኑ በኢትዮጵያ አሜሪካ አምባሳደር ኤርቪን ማሲንጋ በዚሁ የኢትዮጵያ ፖለቲካ ጉዳይ ዙሪያ ከአቶ ገዱ አንዳርጋቸውና ጓዶቻቸው ጋር መምከራቸው ታውቋል። አምባሳደሩ በኢትዮጵያ ውስጥ ፖለቲካ ውስጥ ጠንከር ያለ አስተያየት እየሰጡ ያሉ አምባሳደር ናቸው። ከቀደሙት አምባሳደሮች ለየት የሚያደርጋቸውም ይህ ነው። ከወራት በፊት የአሜሪካንን ፖሊሲ ባሳየ አኳኋን የሰጡት ጋዜጣዊ መግለጫ የኢትዮጵያ መንግስት ቅሬታ አለኝ በማለት ጠበቅ ያለ ትችት ያሰማበት መሆኑ ይታወሳል። ከሰሞኑ ደግሞ አምባሳደሩ በዚያው በአሜሪካ ከኢትዮጵያ መንግስት ተቃዋሚዎች ጋር ሲመክሩ ታይተዋል። መንግስት ከዚህ ቀደም አምባሳደሩን በውስጥ ጉዳይ ገብተዋል በሚል ነበር በውጭ ጉዳይ ሚኒስቴር አማካኝነት ጠበቅ ያለ መግለጫ ያወጣባቸው። አምባሳደር ኤርቪን ማሲንጋ ከሳምንታት በፊት የፖሊሲ ንግግር በሚል ባሰሙት ንግግር በኢትዮጵያ ነፍጥ አንስተው ከመንግስት ጋር የሚፋለሙ ኃይላትና መንግስት ጊዜያዊ የተኩስ አቁም ስምምነት ላይ እንዲደርሱ፣ ከኃይል ይልቅ በንግግር ሰላም እንዲያሰፍኑ፣ የዜጎችን የሰብአዊ መብቶች እንዲያከብሩ ነበር የጠየቁት። አምባሳደሩ በሁለቱም አካላት መካከል ያለው አካሄድ ውይይትን ወደ ጎን ያለ ነው ሲሉ ትችት አሰምተዋል። በሀገሪቱም በተለያዩ ጊዜያት በዜጎች ላይ የሰብአዊ መብት ጥሰቶች እየተፈጸሙ ነው ሲሉ በግልጽ የተናገሩ ሲሆን፣ በዚያኑ መድረክ ላይ ያሰሙት ንግግር በመንግስት ወገን አልተወደደላቸውም። በጊዜው አምባሳደሩ ለመንግስት፣ ለፋኖ ኃይላትም ሆነ ለኦነግ ሸኔ ኃይላት በየስማቸው እየጠሩ ሀሳብ ሲሰጡ ታይተዋል። የአምባሳደሩን ንግግር ተከትሎ የኢትዮጵያ መንግስት በውጭ ጉዳይ ሚኒስቴር አማካይነት በአምባሳደሩ ላይ መግለጫ ያወጣ ሲሆን፣ በዚህም ደስተኛ እንዳይደለን የተናገረው። በጊዜው የኢትዮጵያ መንግስት ባወጣው መግለጫ አምባሳደሩ መንግስት ላይ መሰረት የሌላቸውን ክሶች አሰምተዋል ሲል ነበር ተቃውሞውን የገለጸው። መግለጫው ከዚህ ባለፈ አምባሳደሩ ሀገራችንን በምን መልክ ማስተዳደር እንደሚገባን ምክር ለመለገስ ሞክረዋል በማለት ነበር የእርሳቸው ንግግር እንደ ጣልቃ ገብነት የተመለከተው። የፖሊሲ ጉዳዮች ሲሆን ከአሜሪካ የውጭ ጉዳይ ሚኒስቴር ከሚሰጥ አቅጣጫ ተነስቶ ምክክር ላይ ውይይት ይደረጋል እንጂ በሚገባ ተጢነው ባልተዘጋጁና በየአደባባዩ በሚደረጉ ግለሰባዊ ንግግሮች የሚመሰረት አይደለም የሚል እሳቤ ያለን ሲሉም የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ መግለጫውን አስመልክቶ አስተያየት ሰጥተው ነበረም። እንደ አቻ ሀገራትና መንግስታት መከባበር ያለበት ውይይት ማድረግ ይበጃል የሚል አቋም አለን ያሉት ቃል አቀባዩ፣ የአምባሳደሩ መግለጫ በኢትዮጵያና አሜሪካ መካከል ያለውን ወዳጃዊ ግንኙነት የሚመጥን አይደለም ሲሉ ከረር ባሉ ቃላት አስደግፈው ተናግረዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ የአምባሳደር ኤርቪን ማሲንጋ ንግግር የዓለም አቀፍ የዲፕሎማሲ አሰራሮችን ሳይቀር የጣሰ ነበር በማለት የመንግስትን አቋም አስታውቀዋል። አምባሳደሩ በጊዜው በነበረው የኢትዮጵያ መንግስት ጠንከር ያለ ትችትና አቋም የተደናገጡ መስሎ አልታዩም። ጠንከር ላለው የኢትዮጵያ መንግስት መግለጫ ማብራሪያና አቋም ምላሽ ባይሰጡም፣ ከሰሞኑ ከኢትዮጵያ መንግስት ተቃዋሚዎች ጋር በአሜሪካ መምከራቸው